አብርሽ የሩታ ቀብራራ wow! ዛሬ በነገራችን ላይ የሆነ በሀሳብ ጭልጥ ብሏል። ብቻ ምን መሰላችሁ፣ አንዳንድ ጊዜ ሰውን ስትወዱ ማለት ነው፣ ከልባችሁ ስትወዱ፣ ከልባችሁ መኖር ስትጀምሩ እንደ ሞኝ የምትቆጠሩበት ሰዓት አለ ምናምን ነገር። ነገር ግን ያም ሆነ ይህ እንደ አሳብ ሩታና አብርሽ ቢታረቁ፣ ሩታ ደግሞ ዳግም ስህተት ባትሰራ ባይነኝ እንደኔ። ነገር ግን ሰው ሲወድህ ነው ሞኝም እኮ ነው ብሏል ራሱ አብርሽ። ሞኝነት አይደለም ግን መውደድ ሰዎች እንደሚረዱት አረዳድ ነው እንጂ፣ ማለት ሰዎች የሚረዱበት አረዳድ ይለያያል እንጂ መውደድ ሞኝ ያደርጋል እንዴ? ሞኝ ያስብላል እንዴ? አያስብልም። እና ሰውን መውደድ ንጹህ ልብ ሲኖረን እኮ ነው የምንወደው። ሰው ልጅ ሰውን ለመውደድ ንጹህ ልብ ያስፈልጋል። በእርግጥ የማስመሰልም ልብ ያላቸው አሉ ብዙ። እና አሁን ላይ ግን አብርሽ ከሩታ ጋር ቢታረቅ፣ ወደ ነበሩበት ቢመለሱ እኔ ደስተኛ ነኝ። ግን አብርሽን ደግማ አትጎዳውም ወይ ሩታ? ያ ነው እኔ እያስፈራኝ ያለው። ደግሞ ይሄ ልጅ አያዝንም ወይ? ስህተት እንዳለ ሆኖ በይቅርታ ቢያልፉት ጥሩ ነው፣ ሩቅ ሳይሄዱ። ምክንያቱም አሁን ላይ በሆዷ ውስጥ ልጁን ይዛለች። የራሳቸው የጋራቸው ልጅ ነው። So ይህ ሁሉ እያለ መለየት አስፈላጊ አይደለም። በልጅ ተሳስረዋል፣ በአጭሩ ማለት ነው። እነዚህ ልጆች በልጅ ተሳስረዋል። ስለዚህ እንደ ልጅ ልጅነት ይብቃና አሁን እንደ ትልቅ ሰው አስቡና ጭቅጭቁም ይብቃና ወደ ነበራችሁበት ቦታ ተመለሱ። ደስ አይልም። በሰዓቱ በከፋ ሰዓትም ሰው ነበረክ። በከፋ ሰዓት ብቻህን አትሁን፣ እኔ አለው ከጎንህ ብላ በሰዓቱ ሄርሜላም ነበረች። ነገር ግን ያ ደግሞ ሩታ አላስደሰታትም አይደለም። So ሩታ ደግሞ አሁን በሆዷ ሁለት ነፍስ ነች። ሁለት ነፍስ ይዛ መጎዳት የለባትም። ምንም እንኳን እኔ ያው ያደረገችው ነገር ድርጊቱ ቢያናድድም፣ ነገር ግን በዚህ ልክ ደግሞ ሴት ሆነን አረመኔ መሆን የለብንም ባይነን። እግዚአብሔርን እኔ ሩታ እኮ ታውቃላችሁ፣ ከዚህ በፊትም እኔ ሩታን ለመጀመሪያ ጊዜ ነው እኔ እንደዚህ እንትን ስናገራት እንጂ እኔ በግሌ እኔ ተናግሪያት አላውቅም። ማልናገርበት personality ምን መሰላችሁ? እኔ ጠንካራ ሴት ትመቸኛለች። በቃ ችግሯን ተቋቁማ ማለፍ የምትችል ሴት፣ በቃ ማንም የፈለገውን ይበል፣ በቃ ዋጥ አድርጋ የምትራመድ ሴት ትመቸኛለች። ሩታ ብዙ ነገር ተብላለች በቤተሰቦቿ፣ ብዙ ያልተባለችው ነገር የለም። So ያን ሁሉ አልፋ ነው እዚህ የደረሰችው። ዛሬ ልጅ እስከ መረገዝ ደረጃ የተደረሰው ያ ሁሉ ነገሮች አልፈው ነው። ስለዚህ ያ ሁሉ መልካም ነገሯ አለ፣ በእኔ ልብ ውስጥ አልተሰረዘም። ብቻ ሰላም አብርዱ ነው ማለት የምፈልገው። አብርሽ ተትካዜ ውስጥ የምትወጣው የራስን ሰው ስትይዝ ወይንም ወደ ራስ ቦታ ስትመለስ ነው ነገሩ። አንተ እኮ አልሄክም ሲጀመርም፣ አንተም ለሩታ መለየትንም አልፈለክም። እሷ ነች እንጂ ከአንተ ጋር መቀጠልን ያልፈለገች። አንተ ሲጀመርም ለእሷ ዛሬም ላይ ትልቅ ፍቅር እና ትልቅ ቦታ እንዳለ ነው የተናገርከው። ልብ በዝን ያክል መሰበር የለበትም ባይ ነኝ። ጠንካራ መሆን አለብክ። ፈተና አለ ምንጊዜም ቢሆን ማለት ነው። ፈተና አለ ማለፍ ደግሞ ጠንካራ መሆን አለብን። ከትናንትናው ውድቀታችን ዛሬ የትናንትናው ውድቀታችን ዛሬ ደግሞ ሊያስተምረን ይገባል ባይ ነኝ። እንደዛ አይነት ነገር